በዛሬው ቪዲዮ የምንመለከታት ሴት ምናልባትም ትንሽ ነገር ከሰውነቷ ላይ የተለየ ነገር ባይኖር ኖሮ ይህንን ታሪክ እኛ አንሰማውም ነበር። በእርግጠኝነትም ቪዲዮ እንደሚያስገርማችሁ ስለማልጠራጠር እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1972 አንድ በረዶ እየጣለበት በነበረ ቀን ላይ የ22 ዓመት ወጣት የሆነችው ሶሪያ ክሮኒስ የተባለች ግለሰብ ሲያትል ዋሽንግተን በሚገኘው ከተማ ውስጥ ወደምትፈልግበት ቦታ እንዲወስዳት የምትፈልገው ባስ እስኪመጣ ድረስ ተቀምጣ እየጠበቀችው ነው። ባሱ እስከሚመጣም ጭንቅላቷ ላይ የለበሰችውን ኮፍያ ለማስተካከል እየሞከረች ነው። ኮፍያ እንድትለብስ ያደረጋት ነገር ደግሞ ከትንሽ ቀናቶች በፊት ረጅም ጸጉሯን ቆርጣው አጭር ስላደረገችው እንዳይበርዳት ፈልጋ ነው። ምንም እንኳን ኮሌጇ ገብታ ትምህርቷን ለመማር ብትፈልግም በዛ ጠዋት ላይ ግን የነበረው የአየር ጸባይ ምቹ ስላልነበር ባሶቹ እሷ በምታልፍበት መንገድ ላይ ሊመጡላት አልቻሉም ነበር። በዚህ ሁኔታም አንድ ሰዓት ያልፋል። የተቀሩትም የትምህርት ጊዜያቶች እንዳያልፏት ስለፈራች ድንጋጤ ፊቷ ላይ መነበብ ይጀምራል። በዚህም ጊዜ በአጠገቧ አንድ ትንሽዬ መኪና ማለፍ ይጀምራል። መኪናውም ይቆምና ክላክሱን ከነፋ በኋላ እጁን እያወዛወዘ ይጠራታል። መኪና ውስጥም የሚገኘው ግለሰብ መስታወቱን ዝቅ ካረገ በኋላ በእጁ እየጠራት ይገኛል። በዚህም ጊዜ የ22 ዓመቷ ወጣት ውስጥ ያለውን ሰውዬ በምታይበት ጊዜ እንደሷ በ20 ዓመት ውስጥ የሚገኝ መልከ መልካም የሆነ ግለሰብ ነው። እሱም ቢሆን ንግግሩን ላለፉት 20 እና 30 ደቂቃዎች በዚህ መንገድ ስመላለስ ነበር። ባስ የምትጠብቂ ከሆነ የምታገኝ አይመስለኝም፣ ምንም አይነት ባስ መንገድ ላይ አላገኘውም በማለት ይነግራታል። ስለዚህ ያላት አማራጭ ወይ ዝም ብሎ መጠበቅ ነው ወይ ደግሞ እኔ ልሸኝሽ እችላለሁ በማለት ይነግራታል። እሷም ብትሆን ያለው የአየር ጠባይ ደስ ስለማይልና ትምህርቷም እንደሚያልፋት እርግጠኛ ስለሆነች እሱ እንዲሸኛት ተስማምታ መኪና ውስጥ ትገባለች። ገብታ እንደተቀመጠችም ሰውየውን ረጅም መንገድ ላስኬደክ ነው እንግዲህ እያለች ይቅርታ እየጠየቀች እያለ መኪናው ፍሬቻውን አብርቶ ሊጠማዘዝ ሲል እንደሆነ ትመለከታለች። በዚህም ጊዜ ይቅርታ ልጠይቅ የነበረችው ሴት እጅጉን ግራ ትጋባለች። ምክንያቱም የእሷ ትምህርት ቤት ምንም አይነት ቅያሴ የለውና ቀጥ ያለ መንገድ ላይ ነበር የሚገኘው። እጅጉንም ግራ እየተጋባች ሰውየውን ለማየት ትሞክራለች። ምናልባትም እንደዚህ ያደረገበትን ምክንያት ይነግረኛል ብላ ስለጠበቀች፣ ነገር ግን ምንም ነገር ሳይናገር ድጋሚ ለሁለተኛ ጊዜ ፍሬቻውን አብርቶ ሌላ መንገድ ላይ መሄድ ይጀምራል። ሌላ ቃልም ከአፏ ከመውጣቱ በፊት ሰውየው ወደ እሷ ይዞርና የማታውቂው ሰው መኪና ውስጥ መግባት እንደሌለብሽ ታውቂያለሽ ብሎ ያፌዝባታል። ከዛም ቀጥሎም ብዙ ንግግሮችን እየተናገረ ነበር። ልጅቷ ግን ምንም እየሰማችው አልነበረም። ምክንያቱም እጅጉን ድንጋጤ ውስጥ ገብታ ስለነበር። ከሱም አልፎ በአንድ እጁ መሪውን ይዞ እየነዳ በአንድ እጁ ደግሞ ዝቅ ብሎ ነገር እየፈለገ ነው። እሷ ደግሞ በተቻላት አቅም ከዚህ መኪና መውጣት እንዳለባት ስለተረዳች በሯን ለመክፈት በመታገል ላይ ትገኛለች። ነገር ግን የእሷ በር መክፈቻ ከበሩ ላይ ተነስቷል። በተመሳሳይ ሰዓትም ሲፈልግ የነበረውን ነገር ሰውየው ያገኘዋል። በእጁም ደብቆ እሷን ዞር ብሎ እያያት እሷን በሚያስፈራ መልኩ እያያት ነው። በዚህም ጊዜ ምንም አይነት መፍትሄ ያጣችው የ22 ወጣት ዓመቷ ልጅ ከባድ ድንጋጤ ውስጥ ስለገባች ራሷን ምስትም መስሏታል። ሰውየውም የሆነ ነገር ያይና እሷ ላይ ጨካኝ መስሎ የሚታየው ፊቱ ወደ ግራ መጋባት ይቀየራል። ወዲያውኑም እስኪ ኮፍያሽን አውልቂ በማለት ይጠይቃታል። ልጅቷም በድንጋጤ እየተንቀጠቀጠች ቀስ ብላ ታወልቀዋለች። ልክ ልጅቷንም ሲያያት በእጁ የያዘውን ነገር እሱም ደንግጦ ይለቀዋል። እሷ እንደምትለው ከሆነም የያዘው ነገር ብረት ይመስላል። ለረጅም ሰዓትም እሷ ላይ እያፈጠጠ ጸጥ ብሎ ያያታል። የሆነ ሰዓት ላይም ለምን ጸጉርሽን ተቆረጥሽ እያለ ይጠይቃታል። ወዲያውኑም ጸጥ ይልና መንገዱን በመቀየር ወደ ትምህርት ቤቱ ይወስዳታል። ልክ እንደደረሱም በሩን ከፍቶላት ቀጥ ብለሽ ውጪ ይላትና በጣም እድለኛ ሰው ነሽ ብሏት ከቦታው ይሰወራል። በእርግጥ የ22 ዓመት ወጣት እጅጉን ድንጋጤ ውስጥ ብትሆንም ያጋጠማትን ነገር ግን ለፖሊስ ሪፖርት አላደረገችም። ምክንያቱም በገዛ ፈቃዷ ነበር የማታውቀው ሰው መኪና ውስጥ የገባችው። ስለዚህ በነገሩ ታፍርና እንደተለመደው ህይወቷን ትቀጥላለች። ነገር ግን ከትንሽ ዓመታቶች በኋላ እቺ የ22 ዓመቷ ልጅ ቁጭ ብላ ቤቷ ቲቪ እየተመለከተች ነበር። በድንገትም ከ3 ዓመት በፊት ያየችው ፊት በቲቪ ላይ ትመለከተዋለች። ሰውየውም ከ3 ዓመት በፊት በዛ በረዷማ ጊዜ ወደ ትምህርት ቤቱ ያደረሳት አስፈሪው ሰው ነበር። ሰውየውም እጆቹ በካቴና ታስረው ወደ ፍርድ ቤት ሲወሰድ ነው። በቲቪ ላይም ስለሱ ሰውዬ የሰማችው ነገር ከ3 ዓመታት በፊት በዛ መኪና ውስጥ የተሰማት ስሜት ድጋሚ አሁንም ይሰማታል። ምክንያቱም ስለዚህ ግለሰብ ሲዘግብ የነበረው ጋዜጠኛ አሁን በምስሉ ላይ የምትመለከቱት ግለሰብ ብዙ ወጣት ሴቶችን በመግደል የሚታወቀው serial killer የሆነው ቴድ በንዲ እንደሆነና ሴቶቹንም በትንሽዬ መኪናው እንደምንም ብሎ ካስገባቸው በኋላ በብረት ጭንቅላታቸውን በመምታት እንደሚገላቸውም ጋዜጠኛው ሲናገር ትሰማለች። ቴድ በንዲም ቢሆን ቃለ መጠይቅ በሚደረግበት ሰዓት መግደል የሚፈልጋቸውን ሴቶች በሚመርጥበት ጊዜ ሁለት መስፈርቶች ያሉ ሲሆን አንደኛው ወጣት ሴት መሆናቸውና ሁለተኛው ደግሞ ረጅም ቡኒ ጸጉር ሊኖራቸው ይገባል የሚል ነበር። እንደ እድል ሆኖ ደግሞ እቺ ሴት ያኔ ቴድ በንዲ መኪናው ስትገባ ቅድም እንደነገርኳችሁ ከቀናቶች በፊት ጸጉሯን ተቆርጣ ነበር። ለዚህም ነው ከመኪናው ስትወርድ እድለኛ ነሽ ብሎ ከቦታው የተሰወረው። ምናልባትም ስለዚህ ሰውዬ በቅርቡ በኔትፍሊክስ ወይም ደግሞ በአማዞን ፕራይም ህይወቱ ላይ ያውጠነጠነ documentary ብትመለከቱ እንዳይገርማችሁ። ምክንያቱም ይሄ ሰውዬ ያጋጠመው ነገር ከቢሊዮኖች አንድ ጊዜ የሚፈጠር ስለሆነና እንዴትስ ተፈጠረ የሚያስብል ነገር ስላጋጠመው ነው። ከሁሉም በላይ ደግሞ የሀገራችን ሰው ኢትዮጵያዊ ሲሆን ለአብዛኛው ወጣትም ማስተማሪያ ይሆናል። ቪዲዮ እንደሚያስገርማችሁ ስለማልጠራጠርም like በማድረግና እስከ ፍጻሜ ድረስ ከኔ ጋር ቆዩ። መሐመድ አደም ኦጋ ምናልባትም ማህበራዊ ሚዲያዎችን የምትጠቀሙ ከሆነ የእሱ ቪዲዮዎችን ተመልክታችሁ ይሆናል። በቅርቡ ደግሞ በትላልቅ show ዎች ላይ በመቅረብ ስላጋጠመውም ነገር ሲናገር ተስተውሏል። የዚህ ሰውዬ ታሪክ የሚጀምረው በኢትዮጵያኖች አቆጣጠር 1992 ሲሆን ኤርትራና ኢትዮጵያ ባደረጉት ጦርነት ላይ ኢትዮጵያን በመወከል ይዋጋል። በ1994 ላይም ጦርነቱ በሚቀዛቀዝበት ወቅት ላይ መሐመድ አደም የውትድርና ህይወቱን በመተው ወደ ጅቡቲ ያቀናል። ለትንሽ ወራትም እዛ ከቆየ በኋላ ድጋሚ ወደ ሰሜን በመጓዝ ኤርትራ ሀገር ይዘልቃል። ለ12 ዓመታትም ህይወቱን በዛች ሀገር መምራት ይቀጥላል። ከዛም በመቀጠል የተሻለ ህይወትን ፍለጋ ወደ ሱዳን ያመራል። እዛም ቢሆን ለ4 ዓመታት ለመኖር ይገደዳል። ብዙ ዓመታትንም በሰው ሀገር የኖረው መሐመድ አደም ወደ ሀገሬ ተመልሼ የተቀረውን ህይወቴን እዛ እኖራለሁ ብሎ ቢያስብም በባዶ እጁ የመመለሱ ነገር ሀሳብ ስለሆነበት ስደቱን በመቀጠል ከአፍሪካ በመውጣትና Europe ገብቶ ስራውን ለመስራት ይወስናል። ምንም እንኳን መሐመድ አደም ኦጋ እጁ ላይ ትልቅ ስብራት ቢኖርበትም የራሱ ህይወት ላይ በመፍረድ ያለችውን 3000 የሱዳን ገንዘብ በመያዝ ወደ ሱዳንና ቻድ ድንበር ያቀናል። ራሱንም ሱዳናዊ በማስመሰል አሁን ላይ ቻድ ገብቷል። የቻድ ሀገርን ከተለያዩ ስደተኞች ጋር በመሆንም እስከ ሊቢያ ድንበር ድረስ ይንቀሳቀሳሉ። እንደ እድልም ሆኖ ወደ ሊቢያ የሚያስገባቸው መኪና ያገኙና የስደተኞች መናኸሪያ የሆነችው ሊቢያ ሀገር ይደርሳሉ። አሁን ላይ ጊዜው እንደ ፈረንጆቹ አቆጣጠር August 2019 ነው። ከተቀሩ ስደተኞች ጋርም ሊቢያ ደርሰው ጀልባና GPS ከሚሰጣቸው አካል ጋር ካወሩ በኋላ በመንገድ ላይ የሰሩትን $700 ክፍያ በመክፈል አፍሪካን ወደ ኋላ አድርገው ወደ Europe ማቅናት ይጀምራሉ። ምንም እንኳን መንገዱን በጀመሩ በጥቂት ሰዓታቶች ውስጥ ብቻ የነበረው ፀሐይ ከአቅማቸው በላይ ቢሆንም ለአመታት ግን ሲመኙት የነበረው ቦታ ላይ ስለደረሱ ራሳቸውን በማበረታታት እየተጓዙ ነው። አሁን ላይ ጀልባ ውስጥ መሐመድ አደም ኦጋን ጨምሮ 15 ሰዎች ያሉ ሲሆኑ ከመካከላቸው ውስጥም እርጉዝ ሴት ትገኝ ነበር። ጠዋትና ማታውንም ተጉዘው በነጋታው ማልታ የምትሰኘው የአውሮፓ ሀገር ላይ እንገባለን ብለው ያሰቡ ሲሆን በዚህም ምክንያት ቁርሳቸውንም ሆነ ምሳቸውን ሳይበሉ ነበር ከሊቢያ የወጡት። ይህንንም ተከትሎ እጅጉን ይርባቸዋል። ቀኑን በምሽት በሚተካበት ወቅት ላይ ቀኑን ሙሉ ላያችንን ሲደበድብ የነበረው ፀሐይ ገባልን ብለው ተደስተው ሳይጨርሱ ማዕበል ይመጣና ጀልባቸውን ያዛንፈዋል። የተሰጣቸውንም GPS በመጠቀም ወደ ማልታ አቅጣጫ ለመሄድ ይሞክራሉ። ነገር ግን ከመሃላቸው GPS ኡን በትክክል መጠቀም የሚችል ሰው ስላልነበር ግራ መጋባትና እርስ በርስ መጨቃጨቅ ይጀመራል። በስተመጨረሻም አንድ አቅጣጫ ላይ ይወስኑና በዛው መንገድ መሄድ ይጀምራሉ። ፀሐይ እየወጣች ስትመጣ ግን ራሳቸውን ያገኙት በምስራቅ በኩል እያመሩ እንደሆነ ነው። ይሄ ደግሞ በተሳሳተ መንገድ ሌሊቱን ሙሉ ሲሄዱ እንደነበረ ማመላከቻ ይሆናቸዋል። መሐመድ አደም ኦጋም ከዚህ በፊት አውሮፓ በስተምዕራብ በኩል እንደሚሄድ ስለሚያውቅ GPS ኡን ከሰዎቹ በመቀበል ጀልባዋን ያዞሯትና ወደ መጡበት መመለስ ይጀምራሉ። ለትንሽ ሰዓታትም በዛ መንገድ እየሄዱ እንዳለ GPS ውስጥ የነበረው ባትሪ ያልቅና ሰፊው የሜዲትራኒያን ባህር ላይ ብቻቸውን ራሳቸውን ያገኛሉ። በዚህ ሁሉ አጣብቂኝ ውስጥም ሌላ የከፋ ነገር ያጋጥማቸዋል። እሱም ጀልባ ውስጥ የነበረው ነዳጅ ሙሉ በሙሉ ያልቅና ይጠፋል። አሁን ላይ 15ቱ ሰዎች እጅጉን ተስፋ ቆርጠዋል። ሆዳቸውም ምግብ ስጡኝ እያለ እየጮኸባቸው ነው። መጠጥም ቢሆን አልጠጡም። ፀሐዩም ከአቅማቸው በላይ ስለሆነ ከባድ ጭንቀት ውስጥ የገቡት ተሳፋሪዎቹ ለቅሶ በለቅሶ ይሆናሉ። አሁን ላይ የቀራቸው ብቸኛው ነገር ከላይ የሚያልፍ ሄሊኮፕተር ካለ ወይም ደግሞ ከአጠገባቸው የሚያልፍ ጀልባ ወይም መርከብ ካገኙ የእርዳታ ጥሪ በማሰማት ሕይወታቸውን ለማዳን ነው። እንደጠበቁትም የተለያዩ መርከቦችና ሄሊኮፕተሮች በአጠገባቸውና ከላያቸው ሲያልፉ ይመለከታሉ። ድምጻቸውንም እያሰሙ እነሱ እየጠሯቸው ይገኛል። ነገር ግን ሁሉም ቢሆን በመስኮት እነሱን ያዩና ባላየና ባልሰማ ከአጠገባቸው ያልፋሉ። ከ5 ቀናትም በኋላ በረሃብና በጥማት የተሰቃዩት እነዚህ 15 ሰዎች በረሃብና በጥማት የሞት አፋፍ ላይ ይገኛሉ። መሐመድ አደም ኦጋ እንደሚናገረው ከሆነም በዛ ቀን ላይ ሁለት የአዲስ አበባ ልጆች ጥሙን መቋቋም አቅቷቸው ከሰውነታቸው የሚወጣውን ሽንትና የባህሩን ጨዋማ ውሃ በመቀላቀል ጥማችንን ይቆርጥልናል ብለው ስላሰቡ መጠጣት ይጀምራሉ። ብዙም ሳይቆይም ሁለቱ ልጆች ሕይወታቸው ያልፋል። የተቀሩት ተሳፋሪዎች ደግሞ መሞታቸውን ካረጋገጡ በኋላ ሬሳቸው በቅርቡ መሽተቱ አይቀርም ብሎ ስላሰቡ ሰውነታቸውን ወደ ባህሩ ይጥሉታል። ከትንሽ ቀናት በኋላ ደግሞ አምስት የሚሆኑ ተሳፋሪዎች ይህንን ልንቋቋም አንችልም በማለት ከጀልባው እየዘለሉ ሕይወታቸውን ያጠፋሉ።
ይህ ሁላ ነገርም ከፊት ለፊቱ እየተፈጠረ እየተመለከተ ያለው መሐመድ አደም ኦጋ በውትድርና ቤት የሰለጠነውን ነገር እያስታወሰ ምንም ነገር ቢፈጠር የባህሩን ውሃ ላለመጠጣት ለራሱ ቃል ይገባል። ለመገመት እንደምትችሉትም ምግብና ውሃ ሳይጠጣ መሐመድ አደም ለረጅም ጊዜ ለመቆየት ይወስናል። ከብዙ ቀናትም በኋላ አሁን ላይ ጀልባዋ ላይ የቀሩት ሶስት ሰዎች ብቻ ናቸው። ህመሙንም መቋቋም እያቃታቸው ስለመጣ መሐመድ አደም አንድ ሀሳብ ለጓደኞቹ ያቀርባል። ሀሳቡም የነበረው በዚህ ሁኔታ ለትንሽ ቀናት መቆየት ብቻ ነው የምንችለው። ስለዚህ አሁን ላይ ያለን አማራጭ ምናልባት እንደ እድል ሆኖ ሊረዳን የሚመጣ አካል ሊኖር ስለሚችል ህይወታችንን ማቆየት ስላለብን ጀልባ ውስጥ የሚገኙትን ሬሳዎች የግድ መብላት ይኖርብናል በማለት ያሳምናቸዋል። ጀልባ ውስጥ የሚገኙትን ሬሳዎች የግድ መብላት ይኖርብናል በማለት ያሳምናቸዋል። ምናልባት አንዳንድ ሰው ይህንን በሚሰማበት ጊዜ በጣም ሊዘገንነውና በፍጹም አላደርገውም፣ ሞቴን መርጣለሁ ሊል ይችላል። ነገር ግን እነዚህ ሶስት ሰዎች ምግብም ሆነ መጠጥ ከጠጡ 11 ቀናቶች አልፈዋል። ከላይ ያለውም ፀሐይ ከሞት አይተናነስም። ስለዚህ ማድረግ ያለባቸውን ከፈጸሙ በኋላ ጀልባ ወይም ሄሊኮፕተር እስኪመጣና እስኪያድናቸው መጠባበቅ ይጀምራሉ። እንደዛም ሆኖ ግን ሁለቱ በሚያሳዝን ሁኔታ ህይወታቸው ያልፋል። መሐመድ አደም ኦጋ እንደሚናገረውም ከሆነ የቀኑን ፀሐይ መቋቋም ሲያቅተው ወደ ባህር ውስጥ ይዘልና ራሱን አርጥቦ ካቀዘቀዘ በኋላ ወደ ጀልባው በመመለስ ጥሙን ለትንሽ ጊዜም ቢሆን ለማስታገስ ይሞክራል። ከሰዓታቶችም በኋላ የመሐመድ ሰውነት ለጨካኙ ባህር እጅ ለመስጠት ወስኗል። ጀልባው ላይም ተንጋሎ ባህሩን እየተመለከተ አይኑ እስኪጨፈን ድረስ እየጠበቀ ነው። በፈጣሪ ተአምር ግን ሊሞት ደቂቃዎች ብቻ ሲቀሩት ከላይ የአንድ የሄሊኮፕተር ድምጽ ወደ እሱ ሲመጣ ይሰማዋል። ሄሊኮፕተሩም ጀልባው ጋር ከደረሰ በኋላ ገመድ ይለቁና መሐመድ አደም ኦጋ ብቸኛውን ተራፊ ሸካክፈው ሄሊኮፕተር ውስጥ በማስገባት ወደ ሆስፒታል ይወስዱታል። ምንም እንኳን አሁን ላይ መሐመድ አደም ህይወቱ ይትረፍ አይትረፍ እርግጠኛ ባይሆኑም ሆስፒታል ከገባና ከታከመ በኋላ ግን ተአምር በሚመስል መልኩ ዶክተሮችን አስደንግጦ መሐመድ ሊተርፍ ቻለ። ከማልታ ሀገርን በመውጣት አሁን ላይ በፈረንሳይ ሀገር እየኖረ የሚገኝ ሲሆን ለወጣቶችም ቢሆን በምንም አይነት ተአምር ስደትን ለማንም ሰው እንደማይመክር ይናገራል። በእርግጥ አንዳንድ ሰዎች ይህን ታሪክ ለማመን ቢከብዳቸውም የተለያዩ የዓለም ሚዲያዎች ግን ከሜዲትራኒያን ባህር ተሸክመው ሲወስዱት የሚያሳይ ቪዲዮዎች ይገኛሉ። በሌላ በኩል ደግሞ እንዴት የሰው ስጋ በልተህ ትኖራለህ? መብላትስ እንዴት አስቻለህ? እያሉ ይወቅሱታል። አንዳንዶቹ ደግሞ ፈጣሪ አንተን ያተረፈህ ለሌሎች ሰዎች ማስተማሪያ እንድትሆን ነው በማለት ሀሳባቸውን በ social media ላይ ያጋራሉ። እናንተስ ከየትኛው ጎራ ናችሁ? ሀሳባችሁን በ comment ንገሩን። በተረፈ ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።